ጤና ይስጥልኝ የ Mindset Tube ፕሮግራም ተከታታዮች፣ እንዴት አላችሁ? ሰላም ነው ወይ? እንኳን ለእሮብ አደረሳችሁ። ዛሬ ደግሞ ሌላ ጥያቄ ይዘን መጥተናል። ጠያቂያችን ሰላምታና ምስጋና ካቀረቡ በኋላ ካለሁበት ውስብስብ ጉዳይ የተነሳ እጅግ በጭንቀት ነው ያለሁት እና ይህን ጥያቄ አይተህ ባታልፈው ደስ ይለኛል ብለዋል። ያው እኛም እንግዲህ አላለፍነውም። እድሜ 42 ነው። ሴት ነኝ። የሁለት ልጆች እናት ነኝ። 20 ዓመት እና 17 ዓመት ልጆች አሉኝ ካሉ በኋላ ከቀድሞ ባለቤቴ ባሉበት ሱሶች የተነሳ ተለያየን። ልጆቼን ብቻዬን አሳደግኩ። ልጆቼ ነፍስ ሲያውቁልኝ ደግሞ የራሴ ትዳር ቢኖረኝ ብዬ ተመኘሁ። ከአንድ ሰው ጋር ግንኙነት ጀምሬ ባገባም ከእርሱም ጋር ድብቅ ሱሶቹ ተገልጠው ከአቅም በላይ በሆነ ምክንያት ተለያየን። ራሴን በመጠበቄ በመጀመሪያው ስለተጎዳው ከዚህኛው ልጅ መውለዱን አዘገየሁት። በመጨረሻም አልሆነም፣ ተለያየን። ግን ፍቅሩ ውስጤ አለ። እሱን ለመርሳት social media ላይ አንድ ሰው ተዋውቄ ግንኙነት ጀመርን። የሚኖረው አሜሪካ ነው። መተህ አብረን ካልኖርን ግንኙነቱ መቆም አለበት ስለው ጠቅልዬ እስክመጣ ዱባይ መተሽ ቀለበት እናድርግ ሲለኝ እሺ አልኩት። ሄድኩኝ። ቀለበት አደረገልኝ። ለልጆችም አንዳንድ ነገር አደረገ። ከ21 ቀን ቆይታ በኋላ እሱም ወደ አሜሪካ እኔም ወደ ኢትዮጵያ ተመለስን። ግን ዶክተር፣ ያንን መርሳት በጣም ተቸገርኩ። ክፉ የተባሉትን ድርጊቶቹን ሁሉ ደጋግሜ ባስባቸውም ሊቆርጥልኝም ልረሳውም አልቻልኩም። እሱም ይደውላል፣ እኔም እደውላለሁ። ከኔ ውጪ አንቺ የማንም ሚስት አይደለሽም ይላል። አልደውልም ብዬ እጀግናለሁ። ሲደውል ግን አነሳለሁ። ካልደወለም ስልኩን መጠበቄ አይቀርም። ይህኔ ከሌላ ሴት ጋር ነው እያልኩ እያሰብኩ እናደዳለሁ። ዶክተር፣ በእግዚአብሔር ምን ላድርግ? እንዴት ነው እኔ ከዚህ ውስብስብ ነገር ራሴን ማዳን የምችለው? እባክህ እርዳኝ። ለምትሰጠኝ ምክር እጅጉን አመሰግናለሁ ይላሉ። በመጀመሪያ ደረጃ ጠያቂያችን ያው በጣም በብዙ አስቸጋሪ ነገር ውስጥ ያለፉ ናቸው። አስቸጋሪ ትዳሮች ማለት ይቻላል። ግን ያው ሁለት ልጆችን ያው ከብዙ ጫናና ችግር ጋራ ጠንክረው በማሳደጎት ያው commend ሊደረጉ ሊመሰገኑ ይገባል የሚል እምነት አለኝ። ከዛ ውጭ እንግዲህ ለእኔ አሁን ካለው potential ትዳርና ደግሞ ከሁለተኛው ግንኙነት መበላሸት ጋር ያለው ውጣ ውረድ ይልቅ ለምንድን ነው ሱስ ያላቸው ሰዎች በተከታታይ ወደ እርስዎ ህይወት ሊመጡ የቻሉት? ያው ሱስ በእርግጥ አስቸጋሪ ነው። እንግዲህ ያ አንዱ መመለስ አለበት። ሶስተኛው ሰው ሱስ ሊኖርበት ይችላል ወይ የሚል ሀሳብ አለበት ማለት አይደለም ስለማላቅ። ሁለተኛው ግንኙነት እንግዲህ ከቆመ በኋላ እንደገና ያው ያላለቀ ፍቅር አለመለያየት አለ። እንግዲህ ይሄ ያው እንግዲህ ራስን አጣብቂኝ ውስጥ የሚከት ነገር ነው። ምን ለማለት ነው? በአጠቃላይ በተደጋጋሚ ራስን trap ውስጥ የመክተት tendency አንዳንድ ጊዜ ሰዎች ላይ ይታያል። አሁን ምናልባት ያለው ግንኙነት potentially ጥሩ ሊሆን ይችል ይሆናል፣ አላቅም። ግን አሁን ይሄኛው ግንኙነት ደግሞ ከዚህ ከሁለተኛው ግንኙነት ጋር ተጠላልፎ አሁንም የመበላሸት አደጋ ላይ ነው ያለው። አንድን ግንኙነት ዘላቂ እንዳይሆን የሚያደርግ አጋጣሚ ነው ወይም ሁኔታ ነው ማለት ይቻላል። እኔ ጠያቂያችን እንደው በማጤን በማስተዋል እንዲያዩት የምፈልገው አንዳንድ ጊዜ በህይወታችን ውስጥ የመጀመሪያው okay ሱሰኛ ነው፣ ሁለተኛው ድብቅ ሱስ ነበረበት፣ ከዛ ሶስተኛው social media ላይ በመገናኘት ሌላ ቦታ ሄደው promise በማድረግ አይነት ነገር ውስጥ ሆኖ ግን አሁን ደግሞ ያላለቀ ሌላ ነገር አለና ራስን ወጥመድ ውስጥ የመክተት tendency ምናልባት አይነት ነገር እርሶ ጋር እንዳይኖር ያው ይሄ ነው እንግዲህ ቁም ነገሩ ትልቁ ነገር። ስለዚህ ቆሞ ማሰብ ያስፈልጋል። ምንድን ነው የምፈልገው? ሁለተኛው ግንኙነት በተደበቀ ሱስ ምክንያት ሌሎች ሌሎች ነገሮችም ተፈጥረው ከዚህ ግንኙነት ጋራ የቆመ ግንኙነት ነው። ምንም አዲስ fact ያለ አይመስለኝም። በእርግጥ የስሜት መፈተን ነው እንጂ የ fact ወይም የእውነታ ፈተና እንደሌለ እረዳለሁ። ሁለተኛው ግንኙነት ይሄ ባላለቀበት ሁኔታ፣ በዛ ላይ distance ወይም ርቀት ባለበት ሁኔታ፣ የተጣደፈነት ትንሽ ባለው ሁኔታ የተፈጠረው ግንኙነት እንግዲህ ራስን ወጥመድ ውስጥ የሚከት ነገር ነው። ዞሮ ዞሮ እነዚህ ነገሮች ሁሉ መፍታት የሚቻለው ያው የሰው ልጅ መጀመሪያ ለቃሉ ታማኝ በመሆን ነው። አሁን እንግዲህ ቃል ገብተው ቀለበት አስረው አንድ ግንኙነት መስርተዋል። ከዛ በኩል ደግሞ እዚህ ጋር ሌላ የተጣደ ድስት አለ፣ properly ያላለቀ። በዚህ መሀል እርስዎ እየዋለሉ ነው። ይሄ ራሱ ሱስ አይደለም ወይ? እንደዚህ አይነት pattern ውስጥ ገብቶ ተጠምዶ መቆየት ሱስ ማለት ሰው በአንድ ልማድ በአንድ ሁኔታ ሲሸነፍና የዛ ነገር ባሪያ ሲሆን ነው። እና ትንሽ የመንቃት ነገር ከእርሶ ጋር የሚያስፈልግ ይመስለኛል ጥያቄያችን። የመጀመሪያው ነገር ሁለተኛው ግንኙነት ለሶስተኛው ተብሎ ወይም ከሶስተኛው ጋር በተያያዘ ሳይሆን ለብቻ በራሱ የሚቆምበት ሁኔታ ያመኑበት ከሆነ እሱን ሙሉ ለሙሉ መቁረጥ ያስፈልጋል። ሶስተኛው ግንኙነት እንግዲህ በራሱ worth ከሆነ እኔም ፈራ ምንድነው ሶስተኛውን ለመሸሽ እንዳይሆን ምናልባት አንዳንድ ፍርሃቶች ኖረው ከዚህም ከዛ የሚያጣው እንዳይሆን አይነት ነገር ሆኖ እኔ እነሱ ጋር ያለውን ችግር ትተው ራሶት ጋር ያለው ችግር ላይ እንዲያተኩሩ ነው more የምፈልገው። አንድ ችግር በጣም ከተደጋገመ በአንድ ሰው ህይወት ውስጥ በተለይ similar የሆኑ issue ዎች ችግሩን ወደ ሌላ ሰው ላይ ከመጠቆም ጋስ ምን ይሆን ያለው ችግር የሚለው፣ ለምሳሌ እንግዲህ እንደተረዳሁት ከመጀመሪያው ግንኙነት እስከ ሁለተኛው ግንኙነት የተወሰነ ያህል gap ያለ ይመስላል። ልጆቼ ካደጉልኝ በኋላ የሚለው ነገር which is very difficult ያንን ከባድ ጊዜ ማሳለፍ እና ግን ለተመሳሳይ trap እንዴት ወይም ለተመሳሳይ ወጥመድ እንዴት ተጋለጡ የሚለው ግንኙነት አመሰራረቶት ላይ ያለውንም ነገር ማየት ያስፈልጋል። ሌላ ምንድን ነው እሱ የ boundary ነገር፣ ከሰዎች ጋር ግንኙነት ሲኖርና ሳይኖር መስመር የማስመር ጉዳይ ትንሽ vague የሆነ ነገር ካለ፣ በተለይ እንደዚህ አይነት double life ያላቸው፣ ሱስ ውስጥ ያሉ፣ ሌላ ችግር ያለባቸው ሰዎች እንደዚህ አይነት ሰዎችን በቀላሉ ወደ ወጥመድ ውስጥ የማስገባት እድል ያገኛሉ። እና እኔ ሁለተኛው ግንኙነት ሙሉ ለሙሉ ለሶስተኛው ጋር ባልተዛመደ መንገድ ስልክን ሁሉን ነገር ባቆመ ሁኔታ ማቆም አለበት። ምክንያቱም በጣም possessive የሆነና ከኔ ውጭ ማንም የለም፣ you are mine ምናምን የሚለው ነገር ጤነኛ አይደለም። እንደዚህ አይነት ደግሞ አስቸጋሪን ነገር ለማስታመም መፈለግም ምናልባት እርስዎ ውስጥም ትንሽ ውስጥን መመርመር ይጠይቃል። እንደዚህ አይነት edgy የሆኑ አስቸጋሪ ለሆኑ relationship ኦች በር ገርበብ አድርጎ የመተው ነገር አንዳንድ ጊዜ ሰዎች በሚጎዱበት ነገር victim ሆነው የመገኘትን ነገር ሊፈልጉ የሚችሉበት ሁኔታ ስላለ somehow እሱ ለእኔ እንደው more dangerous ነው። እዚህ ይህ ግንኙነት ቆሞ እንትን ማለት አለበት። ሶስተኛው ግንኙነት የተሄደበት መንገድ ትንሽ ጥድፊያና ብዙ አለማወቅ ያለበት በ distance ላይ የተመሰረተ ስለሆነ ተመሳሳይ ነገር በሶስተኛ ሁኔታ እንዳይደገም በተለይ ሁለቱ ግንኙነቶች ላይ ያለውን ነገር ምን ያህል transparent ሆነው ከሶስተኛው የትዳር ጓደኛዎት ልበል ያው already promise ስላለ ጋር አለ እና እንግዲህ ይሄ ነገር ወደ አራተኛ እንዳይመራ አሁን ብዙ ከባድ ስራ ይጠብቆታል። ሁለተኛውን አቁሞ ሶስተኛውን seriously አይቶ መወሰን ያስፈልጋል። እንግዲህ 42 ዓመት ትልቅም ባይሆን ከዚህ በኋላ ያው ትልቅ መሆን እየመጣ ስለሚሆን this is my last chance ብሎ ጠንቃቃና serious ሆኖ ማድረግ ያስፈልጋል ብዬ አስባለሁ። እኔ እንደው more explore ማድረግ ያለቦት ለምንድን ነው እንደዚህ አይነት pattern ውስጥ የገባሁት የሚለው ላይ ነው። ምናልባት therapist ማየትም ጥሩ ነው ብዬ አስባለሁ። እንግዲህ መልካም እድል እመኝሎታለሁ። ግን ቆረጥ ያለ ውሳኔ ይጠይቃል። መልካም እድል።